ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከገበሬው ቴሌቪዥን ዕለታዊ ዜናዎቻችንን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን።
ላምሮት የኔ ዓለምና ንጉስ በቃሉ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን የዕለቱን የኬቲቪ ዜናዎች ወደ እናንተ እናደርሳለን። በቅድሚያ አጫጭር የሀገር ውስጥ መረጃዎችን እንመልከት። የሕዝብ ተወካዮች ምክር ቤት ባካሄደው 33ኛ መደበኛ ጉባኤ የተጀመሩ የመጠጥ ውሃና ሳኒቴሽን ፕሮጀክቶችን ለማጠናቀቅ የሚያስችል የብድር ስምምነት አዋጅን አጽድቋል።
ምክር ቤቱ በጉባኤው ኢትዮጵያና በዓለም አቀፍ የልማት ማህበር መካከል ለሁለተኛ የከተሞች የመጠጥ ውሃ አቅርቦት ሳኒቴሽን ፕሮጀክት ማስፈጸሚያ የተደረገውን የብድር ስምምነት አዋጅ ነው መርምሮ ያጸደቀው።
የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ ስምምነቱን አስመልክቶ እንደገለጹት በዓለም አቀፍ የልማት ማህበር የተገኘው 275 ሚሊዮን የአሜሪካን ዶላር ከወለድ ነፃ መሆኑን ገልጸዋል።
ስምምነቱ በፕሮግራሙ የተነደፉ ፕሮጀክቶችን ለማጠናቀቅና ያጋጠመውን የበጀት ክፍተት ለመሙላት የተደረገ የተጨማሪ ብድር ስምምነትም ነው ተብሏል።
ብድሩ በቀጣይ 3 ዓመታት ተግባራዊ የሚሆንና በጅምር ላይ ያሉ የሁለተኛው የከተሞች የመጠጥ ውሃና ሳኒቴሽን ፕሮጀክቶችን ለማጠናቀቅ እንደሚያግዝም ጠቁመዋል።
ብድሩ የ6 ዓመት የችሮታ ጊዜን ጨምሮ በ38 ዓመታት ውስጥ ተከፍሎ ይጠናቀቃልም ተብሏል።
የውጭ ጉዳይ ሚኒስቴር በሩሲያ በተካሄደው ሶስተኛው የብሪክስ የውጭ ጉዳይ ሚኒስትሮች ስብሰባ በሁለትዮሽና የባለብዙ ወገን ዲፕሎማሲ ስኬታማ ስራ መከናወኑን ገለጸ።
በመግለጫው በኢትዮጵያና በሩሲያ በተካሄደው ሶስተኛው የብሪክስ አባል ሀገራት ስብሰባ ላይ መስፋፋቱን ጠቅሶ በመድረኩ በብሔራዊ ባንክ ገዢና በብሪክስ የኢትዮጵያና ዋና ተወካይ ማሞ ምህረቱ የሚመራ ልዑክ በሁለትዮሽ የባለብዙ ወገን የዲፕሎማሲ ስኬታማ ስራ መሰራቱን ተመላክቷል።
በሶስተኛው የብሪክስ የአባል ሀገራት ተወካዮች ስብሰባ ላይ በተለዋዋጭና ሊተነበይ በማይችል የዓለም ፖለቲካዊ ኢኮኖሚያዊ ምህዳር ውስጥ ብሪክስ ሀገራትንና ሀብቶችን በማሰባሰብ ዓለም አቀፍ ተግዳሮቶችን በአጋርነት ለመቅረፍ አረጋጊ ኃይል ሆኖ ሊያገለግል እንደሚችል የኢትዮጵያ አጽንኦት መስጠቷ ተገልጿል።
የብሪክስ አባል ሀገራት በንግድ፣ ኢንቨስትመንት፣ ቱሪዝም እና ሌሎች መስኮች የኢኮኖሚ ግንኙነትን በማሳደግ የልማት ፋይናንስን በመጨመር የአካታችና ዘላቂ ልማትን መደገፍ አስፈላጊ እንደሆነም መልእክት መተላለፉንና ኢትዮጵያና በብሪክስ ተሳትፎ የጎላ ሚና መወጣት እንደምትችል ገለጻ ተደርጓል።
ከብሪክስ ስብሰባ በተጓዳኝ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከ8 አባል ሀገራትና ተጋባዥ ሀገራት የውጭ ጉዳይ ሚኒስትሮች ጋር ቀጣይነት ያለው ትብብርን ማጠናከር የሚያስችል ምክክር መደረጉ ተመላክቷል።
በአጠቃላይ በሩሲያ በተካሄደው ሶስተኛው የብሪክስ አባል ሀገራት ስብሰባ ኢትዮጵያ የብሪክስ ማዕቀፍ ጥምረት ንቁ ተዋናይ የሆኑ ከመጡ ሀገራት መካከል አንዷ መሆን ችላለችም ተብሏል። ዘገባው የኢትዮጵያ ዜና አገልግሎት ነው። በተጎዱ አካባቢዎች ላሉ ህጻናት ትምህርት ለመስጠት ያለመ ዓለም አቀፍ የምርምር ኮንፈረንስ ተካሄደ።
በመድረኩ ላይ በትምህርት ሚኒስቴር የከፍተኛ ትምህርት ሚኒስትር ዴኤታ አቶ ኮራ ቶሽኔ እንደገለጹት ኮንፈረንሱ በሀገሪቱ ጦርነት ላለባቸው አካባቢዎች ያሉበት ሁኔታ በማገናዘብ ትምህርት ለመስጠት የሚያስችል እንደሆነ ገልጸዋል።
በተጨማሪም ከማስተማር ባለፈ የጨዋታ ትምህርት ስርዓት በመፍጠር ከደረሰባቸው የስነ ልቦናና የአካል ጉዳት እንዲያገግሙ የሚረዳ ነው ተብሏል።
የኮተቤ ዩኒቨርሲቲ ፕሬዝዳንት ዶክተር ብርሃነ መስቀል ጠና በበኩላቸው መድረኩ በጦርነት አካባቢ የሚገኙ ህጻናት ከትምህርት ውጭ የሚሆኑበትን ሁኔታ ለማስቀረት ያለመ ነው ብለዋል።
ለዚህም በጸጥታ ችግር ያለበት አካባቢ የሚገኙ መምህራንን ስልጠና የመስጠት ስራ እንደሚሰራም ገልጸዋል።
በዚህ ተግባርም ከሀገር ውስጥና ከውጭ የተውጣጡ ባለድርሻ አካላት እንደሚሳተፉ ዶክተር ብርሃነ መስቀል አስታውቀዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው።
በአየር ንብረት ለውጥ ላይ ትኩረቱን ያደረገ አውደ ጥናት ተካሄደ።
በመንግስትና በዩኒቨርሲቲዎች መካከል ትብብርን ለመዘርጋት ያለመ የአየር ንብረት ለውጥ ጉዳዮች ላይ የዩኒቨርሲቲዎች የላቀ ሚና በሚል ርዕስ የተዘጋጀ አውደ ጥናት ተካሂዷል።
የፕላንና ልማት ሚኒስቴር ሚኒስቴር ዴኤታ ስዩም መኮንን እንደገለጹት ኢትዮጵያን እየፈተኑ ካሉ ችግሮች መካከል የአየር ንብረት ለውጥ ከቀዳሚዎቹ ተርታ የሚሰለፍ ነው ብለዋል።
ይህንን ከግምት በማስገባት መንግስት ለአየር ንብረት ለውጥ ምላሽ የሆኑ የተለያዩ ፖሊሲዎችንና ስትራቴጂዎችን ቀርጾ ተግባራዊ በማድረግ ላይ ይገኛልም ብለዋል።
በአየር ንብረት ለውጥና ተያያዥ ችግሮች የዩኒቨርሲቲዎች ሚና በትምህርት ስልጠና፣ አቅም ማጎልበት፣ የጥናትና ምርምር ስራዎች፣ የአየር ንብረት ለውጥ ጫናን መቋቋም ብሎም መግታት የሚያስችሉ የፈጠራና ቴክኖሎጂ ውጤቶች የማበራከትና ወደ ስራ የማስገባት ሂደት ላይ ሚናቸው የጎላ ቢሆንም በሚጠበቀው ልክ እየሰሩ አለመሆኑን ገልጸዋል።
ለዚህም ከሚኒስቴር መስሪያ ቤቱ ጋር የትብብር ማዕቀፎች፣ የትምህርት ክፍሎች፣ የስልጠናና ልምድ ልውውጥ ስርዓቶችና ተጨማሪ የጥናትና ምርምር ማዕቀፎች በማዘጋጀት ወደ ስራ ሊገቡ እንደሚገባም ጠቁመዋል።
ተመልካቾቻችን፣ ከገበሬው ቴሌቪዥን ኬቲቪ ዕለታዊ ዜናችንን ነው በመከታተል ላይ የምትገኙት። አሁን ደግሞ ከሀገር ውስጥ በዝርዝር ወደምንመለከተው ጉዳይ እናልፋለን። አሁንም አብራችሁን ቆዩ። ህጋዊ የስነ ልክ ረቂቅ አዋጅ የንግድ ማጭበርበርን እንደሚከላከል ተገልጿል።
ህጋዊ የስነ ልክ ረቂቅ አዋጅ በህዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የተመከረበት ሲሆን የቀደመውን የስነ ልክ አዋጅ ክፍተት የሚያስቀር መሆኑ ተመላክቷል። አብርሃም በለጠ ተጨማሪ ይዞበታል።
በንግድ ዓለም በነጋዴዎችና ሸማቾች መካከል በሚደረግ ግብይት ላይ ከልኬት ጥራትና ተገቢ ዋጋ ጋር በተያያዘ ማጭበርበሮች ሲከሰቱ ይስተዋላል። መሰል ማጭበርበሮችን ለመከላከልም የሕግ ማዕቀፎች አስፈላጊ መሆናቸው ይነሳል። የንግድ ማጭበርበርን ያስቀራል የተባለለት ረቂቅ አዋጅ መዘጋጀቱም ተገልጿል። ሕጋዊ የስነ ልክ ረቂቅ አዋጁ በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ይፋዊ ምክክርም ተደርጎበታል። በነጋዴውና በሸማቹ ማህበረሰብ መካከል ያለውን አለመተማመን በመከላከል የንግድ ማጭበርበርን የሚያስቀር መሆኑንም የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ መግለጹ ተጠቁሟል። በይፋዊ የውይይት መድረኩ ረቂቅ አዋጁን ያቀረቡት በንግድና ቀጠናዊ ትስስር ሚኒስቴር የህጋዊ ስነ ልክና ቴክኒክ ደንብ ማስተባበሪያ መሪ ስራ አስፈጻሚ አቶ ጌታቸው ጥሩነህ የአዋጁ ዓላማ ለንግድ ልውውጥ፣ ለሰውና ለእንስሳት ጤናና ደህንነት እንዲሁም ለአካባቢ ጥበቃ ጥቅም ላይ የሚውሉ የመለኪያ መሳሪያዎችንና ልኬቶችን ወጥነትና ትክክለኛነት ማረጋገጥ ነው ማለታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። አዋጁ የታሸጉ ምርቶችን የተጣራ መጠን ትክክለኛነት በማረጋገጥ የህብረተሰቡንና የእንስሳት ጤናና የአካባቢ ደህንነት እንዲጠበቅ እንደሚያደርግ ሲመላከት፣ ሸማቹ ለከፈለው ዋጋ ተመጣጣኝ ምርትና አገልግሎት እንዲያገኝ፣ ፍትሐዊ የግብይት ስርዓት እንዲሰፍንና ከዓለም አቀፍ የንግድ ግንኙነት ጋር የተጣጣመ ስርዓት እንዲኖር ምቹ መደላደል የማድረግ ዓላማ እንዳለውም ተጠቁሟል። በአዋጁ ክልከላዎችና እንደ ግዴታ የተቀመጡ ጉዳዮች መኖራቸው ሲጠቀስ፣ ልኬቶችንና የመለኪያ መሳሪያዎችን ብሎም የታሸጉ ምርቶችን በሚጠቀሙ፣ በሚያመርቱ፣ በሚያስገቡና በሚልኩ ላይ ክልከላዎችና ግዴታዎችን ማካተቱ ተጠቁሟል። የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ አቶ አስቻለው አለምዬ በውይይቱ ላይ አዋጁ የንግድ ስርዓቱን ታማኝነት ለማረጋገጥ በነጋዴውና በሸማቹ ማህበረሰብ ዘንድ መተማመን በመፍጠርና ሕጋዊ የንግድ ስርዓት ለመፍጠር አስፈላጊ ነው ማለታቸውም ተመላክቷል። በረቂቅ አዋጁ ላይ በየደረጃው ካሉ ባለድርሻ አካላት ጋር ውይይቶች መደረጋቸው ሲገለጽ፣ አዋጁ ዓለም አቀፍ የንግድ ተወዳዳሪነትን ለማረጋገጥ ወሳኝ መሆኑም ተጠቁሟል። ሕጋዊ የስነ ልክ በቁጥጥሩ ዘርፍ በ1965 ዓ.ም ጥቂት ገጾች ብቻ ያሉት ደንብ ወጥቶለት እስካሁን ሲሰራበት የነበረ ሲሆን፣ ደንቡ ቴክኖሎጂውን ያላገናዘበ፣ የመለኪያ መሳሪያዎችና ሌሎች ጉዳዮች በሚገባ ያልተገለጹበት፣ ቅጣቶች ያልተደነገጉበት እንዲሁም ዝርዝር የስነ ልክ ጉዳዮች ያልተካተቱበት በመሆኑ አዲሱ ረቂቅ አዋጅ ይህንን ክፍተት እንደሚፈታ ተስፋ ተጥሎበታል። ከደረጃ በታች የሆነ የልኬት መሳሪያ፣ የተዛባ መሳሪያ፣ የጥራት ማረጋገጥ ያልተደረገባቸው እንዲሁም የአገልግሎት ጊዜያቸው ያለፈባቸው የልኬት መሳሪያዎች ክልከላዎች መደረጉንም ጠቁመዋል። ክልከላዎቹ ከአስተዳደራዊ እርምጃ ጀምሮ ወንጀል ነክ ሆነው ፍርድ ቤት ሊያስወስዱ የሚችሉ መሆናቸውም ተገልጿል። በረቂቅ አዋጁ ውይይት ላይ ከተሳታፊ ባለድርሻ አካላት ነጋዴው ማህበረሰብ የሚጠቀምበት ሚዛን ዲጂታል እንዲሆን የሚያስገድድ ሕግ ቢካተትበት፣ ቅጣቶች በግልጽ ቢቀመጡ፣ እንዲሁም የስነ ልኬት መሳሪያዎችን የሚያስፈትሹ ነጋዴዎች እንዲሁም የስነ ልኬት መሳሪያዎችን የማያስፈትሹ ነጋዴዎች ላይ ቅጣት የሚጥል አንቀጽ ቢካተትበት የሚል ሀሳብም ቀርቧል። የንግድና ቀጠናዊ ትስስር ሚኒስቴር አስተያየቶቹ ገንቢ በመሆናቸው በረቂቅ አዋጁ እንደሚካተቱም ጠቁሟል። በረቂቅ አዋጁ ላይ ጥያቄዎችና ሀሳቦች ካሉ በጽሁፍ በ2 ቀናት ውስጥ መላክ እንደሚቻልም ተመላክቷል።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ተመልካቾቻችን፣ ዕለታዊ ዜናችን ቀጥሏል። ከባህር ማዶ ያገኘናቸው መረጃዎች እንመለከታለን። በቅድሚያ አጫጭሮቹን። የማላዊ የቀድሞ ፕሬዝዳንት ፒተር ሙታሪካ የእንጀራ ልጅ በህገ ወጥ የሰዎች ዝውውርና ከባድ የሰው መግደል ወንጀል ተከሰው ከነበሩበት ክሶች ሁሉ ነፃ መሆኑ ተገልጿል።
ታዲካራ ማፍዛና ሌሎች ሰባት ሰዎች እንደ አውሮፓውያን አቆጣጠር ህዳር 2022 አስክሬናቸው በጅምላ መቃብር ውስጥ ከተገኘባቸው 29 ኢትዮጵያውያን ስደተኞች ሞት ጋር ግንኙነት እንዳላቸው ፖሊስ ከተናገረ በኋላ በቁጥጥር ስር መዋላቸው የሚታወስ ነው።
የቀድሞ ፕሬዝዳንት ሙታሪካ በወቅቱ የፖሊስ እርምጃ እንዳስደነገጣቸው ተናግረው የእንጀራ ልጃቸው ከወንጀል ጋር የሚያያይዘው ምንም አይነት ማስረጃ ሳይኖር በቁጥጥር ስር መዋሉን ተናግረው ነበር። የማፉቡዛ ጠበቃ በውጤቱ ተደስተናል፣ እውነትን ለመናገር በደንበኛ ላይ ያለው ማስረጃ በቂ አልነበረም። ሆኖም ግን የህዝብ አቃቢ ህግ ዳይሬክቶሬት ባለስልጣን የሆኑት ዲዚኮን ዲያንቱ ማሉንዳ የተሰማው ብይን አስደንጋጭ ሆኖ የመጣ ነው ብለዋል።
እንደ አውሮፓውያን አቆጣጠር በጥቅምት 2022 ፖሊሶች በሰሜን ምዛምባ ወረዳ በሚገኝ ጫካ ውስጥ በደርዘን የሚቆጠሩ አስክሬኖች የተሞላ መቃብር እንደተገኘና ሟቾችም ወደ ደቡብ አፍሪካ ሲዘዋወሩ የነበሩ ኢትዮጵያውያን ፍልሰተኞች መሆናቸውን አረጋግጦ ማፍብዛ እና ተባባሪ ተጠርጣሪ ያላቸውን ሰዎች ክስ መስርቶ እንደነበር የሚታወስ ነው። ማፍብዛና ተባባሪ ተጠርጣሪዎች ነፃ መውጣታቸው ይገለጽ እንጂ ድርጊቱን የፈጸሙ አካላት አሁንም አልታወቁም ተብሏል። በኬንያ አወዛጋቢው የፋይናንስ ረቂቅ ዙሪያ በቲክቶክ ላይ እንደ ቁጣ የጀመረው እንቅስቃሴ ወደ አመጽ ተቀይሯል ተብሏል።
የኬንያ ወጣት ተቃዋሚ ሰልፈኞች በጎዳናዎች ላይ ወጥተዋል ያለው የቢቢሲ ዘገባ መንግስት በማህበረሰቡ አንዳንድ ተወዳጅ ያልሆኑትን የታክስ ሀሳቦችን እንዲቀበል እያስገደዱም ይገኛሉ ተብሏል።
የፕሬዝዳንት ዊሊያም ሩቶ መንግስት በኬንያ ከዘርና ከፓርቲ ባለፈ ከፍተኛ ቁጥር ያላቸውን ኬንያውያን አንድ ማድረግ ችለዋል ተብለው በብዙዎች እየተወደሱ ይገኛሉ።
ይህ በእንዲህ እንዳለ ከልክ በላይ ታክስ እንደተጣለባቸው የሚሰማቸው በመቶ ሺዎች የሚቆጠሩ ኬንያውያን ተቃዋሚዎች የፖሊሶችን አስለቃሽ ጭስና አድማ ብተና ተቋቁሞ በዋና ከተማዋ ናይሮቢ የከተማዋን ማዕከላዊ የንግድ አውራጃ በተቃውሞ ሰልፍ ተቆጣጥረዋል ተብሏል።
እንደ ቢቢሲ ዘገባ ተቃዋሚ ሰልፈኞችም በስማርት ስልኮቻቸው ታጥቀው ከኦፊሰሮችና ፖሊሶች ጋር ያላቸውን ከፍተኛ ግጭት በቀጥታ ስርጭት አቅርበዋል ተብሏል።
ተቃዋሚ ሰልፈኞች ታክስን በእኛ ላይ አታስገድዱ የሚሉ መልእክቶችን እያውለበለቡ ሩቶ ከስልጣን መውረድ አለበት የሚል መፈክር ማሰማታቸውን ዘገባው አመላክቷል። ደቡብ አፍሪካ አዲስ ዘመን ጀምራለች ሲሉ ፕሬዚዳንት ሲሪል ራማፎሳ ለሁለተኛ ጊዜ የሙሉ የስልጣን ዘመን ቃለ መሐላ ሲፈጽሙ ተናግረዋል።
ባለፈው ወር በተካሄደው ምርጫ ፓርቲያቸው የአፍሪካ ብሔራዊ ኮንግረስ ኤኤንሲ የፓርላማውን አብላጫ ድምጽ ማግኘት ባይችልም በስልጣን ላይ ይገኛሉ ተብሏል።
ኤኤንሲ ከረጅም ጊዜ ተቀናቃኙ ዲሞክራቲክ አሊያንስ ዲኤ እና ከሌሎች ፓርቲዎች ጋር ጥምር መንግስት ለመመስረት ስምምነትም አድርጓል።
ፕሬዚዳንት ሲሪል ራማፎሳ ይህንን መንግስት በሹመት ንግግራቸው ወቅት አሞካሽተውታል። ነገር ግን ጥልቅ እኩልነትን እስካልፈታ ድረስ ሀገሪቱ አለመረጋጋት እንዲፈጥር አስጠንቅቀዋል ተብሏል።
የ71 ዓመቱ ፕሬዝዳንት ራማፎሳ በሰጡት ቃልም የደቡብ አፍሪካ ህዝቦች የሀገራችን መሪዎች በጋራ መስራት እንዳለባቸው ያላቸውን ተስፋ በግልጽ አሳይተውናል ብለዋል።
ራማፎሳ አክለው ተወካዮቻቸው ጠላትነትንና ልዩነትን ወደ ጎን በመተው፣ ጠባብ ጥቅሞችን ወደ ጎን በመተው ለሀገር የሚጠቅመውን ብቻ እንዲከተሉ አቅጣጫ ሰጥተዋል ተብሏል።
በምስረታው ላይ የደቡብ አፍሪካ ታላላቅ ባለስልጣናትና የአፍሪካ ሀገራት መሪዎች የተጋበዙ ሲሆን በኔልሰን ማንዴላ አምፊቲያትር የናይጄሪያ፣ የአንጎላ፣ የዚምባብዌ፣ ኮንጎ፣ ብራዚልስና ኤስዋቲኒያን መሪዎች ተጋብዘዋልም ተብሏል። የአሜሪካዋ ግዛት ሉዊዚያና የመጽሐፍ ቅዱስ አስርቱን ትዕዛዝ በመማሪያ ክፍሎች እንዲለጠፉ ትዕዛዝ አወጣች።
ሉዊዚያና አዲስ ያወጣችው ሕግ ከመጽሐፍ ቅዱሳዊነት ትዕዛዝ አተገባበር ጋር በተያያዘ የመጀመሪያዋ የአሜሪካ ግዛት እንድትሆንም አድርጓታል ተብሏል።
በአዲሱ ሕግ መሰረት በግዛቱ ያሉ እስከ ዩኒቨርሲቲ ደረጃ የሚገኙ የሕዝብ ትምህርት ቤቶች በእያንዳንዱ መማሪያ ክፍሎች የመጽሐፍ ቅዱስ አስርቱ ትዕዛዛትን ተለጥፈው እንዲታይም ያስገድዳል።
በሪፐብሊካን የተደገፈ እርምጃ በገዢው ጄፍ ላንድሪ የተፈረመውን ትዕዛዛቱን እንደ የእኛ ግዛትና የብሔራዊ መንግስት መሰረታዊ ሰነዶች በማለትም ገልጸውታል።
እንደ ቢቢሲ ዘገባ እንደ አውሮፓውያን አቆጣጠር በ2025 የስቴት የገንዘብ ድጋፍ በሚያገኙ ሁሉም ክፍሎች ውስጥ ጽሑፍ መታየት እንዳለባቸው የተገለጸ ቢሆንም ለሚለጠፉ ምስሎች ወጪ ለመክፈል ምንም የመንግስት ገንዘብ ድጋፍ እንዳልተሰጠ ተገልጿል።
ቴክሳስን፣ ኦክላሆማና ዩታን ጨምሮ ሌሎች በሪፐብሊካኑ የሚመሩ ግዛቶች ተመሳሳይ ህጎች በቅርቡ እንደሚያጸድቁም ይጠበቃል ተብሏል።
ሕጉ በሲቪል መብት ተሟጋች ድርጅቶች ክርክር ይገጥመዋል ተብሎ ይጠበቃል። አንዳንድ ተንታኞችም ይህ ሕግ በአሜሪካ ሕገ መንግስት የመጀመሪያ ማሻሻያ ላይ የተቀመጠውን የሃይማኖትና የመንግስት መለያየትን የሚጻረር መሆኑን እየገለጹ ይገኛሉ።
በዚህ ሳምንት በእስራኤልና በሂዝቦላ መካከል የተቀሰቀሰው በጠላትነት መፈራረጅ ልዩ የሆነ የፖለቲካ አካሄድ ነው ተባለ።
በሙስሊሞች የኢድ አል አድሃ አረፋ በዓል ወቅት በእስራኤልና በሂዝቦላህ መካከል የተካሄደው ከፍተኛ የተኩስ ልውውጥ ቀጠናውን ወደ ከባድ ጦርነት የሚወስድ እንደሆነ ምልክት ሰጥቶ አልፏል ተብሏል።
የሂዝቦላህ መሪ ሐሰን ናስራላህ ከእስራኤል ጋር ሙሉ ጦርነት ከተከፈተ ሰሜናዊ እስራኤልን እንደሚወር የዛቻ ንግግር አስተላልፈዋል። በተጨማሪም ሂዝቦላ በግልጽ የሚታይ አዳዲስ የጦርነት መሳሪያዎች እንዳሉትም ተናግረዋል።
እንደ ቢቢሲ ዘገባ ከሆነ ቡድኑ ከእስራኤል ጋር ሙሉ ጦርነት እንዲካሄድ አልፈለገም። ይልቁንም ተሳትፎ በጋዛ የሚገኘውን የሐማስ አጋሩን መደገፍ ነው ተብሏል።
በዚህ ሳምንት ሂዝቦላ በሰሜን እስራኤል የምትገኘውን ሃይፋ ከተማን የሚያሳዩ የሰው አልባ አውሮፕላኖችን ለቋል። በቪዲዮ ላይም ቁልፍ ወታደራዊ እና የሲቪል ጣቢያዎች ምልክት ተደርጎባቸዋል ተብሏል።
ሐሰን ናስራላህ ሂዝቦላህ በጠላቱ ላይ የሚያደርገው እንቅስቃሴ የስነ ልቦና ጦርነት አካል ነው ብለውታል።
በሌላ በኩል እንደ አንዳንድ ተንታኞች ገለጻ ቡድኑ በእስራኤል ግጭቱ እንድታባብስ ለእስራኤል እንደተሸፈነ ስጋት ተደርጎ እየታየ ነበር። ሆኖም በሃይፋ ላይ ገዳይ ጥቃት መፈጸሙ ሁሉን አቀፍ ጦርነት ሊያስነሳ እንደሚችል አመላክቷል።
ቪዲዮ ከተለቀቀ ከሰዓታት በኋላ የእስራኤል የውጭ ጉዳይ ሚኒስትር ካትስ ሀገሪቱ በሂዝቦላህና በሊባኖስ ላይ ያሉትን ሕጎች ለመለወጥ ውሳኔ የሚሰጥበት ጊዜ በጣም ቅርብ ነው ሲሉ ተደምጠዋል። በህንድ በህገ ወጥ መንገድ በተጠመቀ አልኮል መጠጥ ምክንያት 29 ሰዎች መሞታቸው ተገልጿል።
የህንድ ባለስልጣናት እንደገለጹት በደቡብ ህንድ ታሚል ናዱ ግዛት በህገወጥ መንገድ የተጠመቀ አረቄ ከጠጡ በኋላ 29 ሰዎች መሞታቸውንና ብዙዎች ሆስፒታል መግባታቸው ተገልጿል።
የዲስትሪክቱ ከፍተኛ ባለስልጣን ኤምኤስ ፕራሳንስ ለፕሬስ ትረስት ህንድ የዜና ወኪል እንደተናገሩት ክስተቱ የተከሰተው በግዛቱ ካላራኩቺ አውራጃ ውስጥ ሲሆን ከ100 በላይ ሰዎች በተለያዩ ሆስፒታሎች እየታከሙ ይገኛሉ ብለዋል።
እንደ ባለስልጣኑ ገለጻ የሟቾች ቁጥር ከዚህ በላይም ሊጨምር እንደሚችልና በአስጊ ሁኔታ ላይ ያሉ ሰዎች ቁጥር እየጨመረ መሆኑንም አስታውቀዋል።
በህንድ ውስጥ በህገወጥ መንገድ በተመረተ የአልኮል መጠጥ ምክንያት ሞት የተለመደ እንደሆነ ይነገራል። ድሆች በመንግስት ከሚተዳደሩ ሱቆች የሚገኙ መጠጦችን መግዛቱም አይችሉም ይባላል። በዚህም ምክንያት የአልኮል መጠናቸውና የደህንነት ስጋታቸው ያልተረጋገጡ ህገወጥ የአልኮል መጠጦች እንደሚገዙ ነው ዘገባው ያመላከተው።
አሁን ላይም በህገወጥ መንገድ በተጠመቀ የአልኮል መጠጥ የሚደርሰውን አደጋ ለመቀነስ የድንገተኛ አምቡላንስ ዶክተሮችና ስፔሻሊስቶች በአቅራቢያቸው ካሉ አካባቢዎች ወደ አውራጃ ተሰማርተዋል ተብሏል።
የግዛቱ ርዕሰ መስተዳደር ኤምኬ ስታሊን በማህበራዊ ሚዲያ ኤክስ ላይ ባጋሩት ጽሑፍም በወንጀሉ የተሳተፉ አካላት በቁጥጥር ስር መዋላቸውንና መከላከል ባልቻሉ ባለስልጣናት ላይም እርምጃ መወሰዱን አመላክተዋል። ተመልካቾቻችን፣ ዕለታዊ ዜናችን አሁንም በርካታ መረጃዎችን ወደ እናንተ ማድረሱን ቀጥሏል። አሁን ደግሞ ከባህር ማዶ በዝርዝር ወደምንመለከታቸው ጉዳዮቻችን እናልፋለን። በዓለም ላይ 120 ሚሊዮን የሚጠጉ ሰዎች በተለያዩ ምክንያቶች ከቤት ንብረታቸው እንደሚፈናቀሉ ተገልጿል።
በዛሬው ዕለት ዓለም አቀፍ የስደተኞች ቀን እየተከበረ ሲሆን በምድር ላይ ካሉ 69 ሰዎች አንዱ የመፈናቀል እድል እንደሚገጥመው ተገልጿል። ኑር ሀሰን ተጨማሪ ይዞበታል።
ዓለም ተፈጥሯዊና ተፈጥሯዊ ባልሆኑ በርካታ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ጉዳዮች ሳቢያ በየጊዜው እየተበራከተ የመጣ የስደተኞች ቁጥር እንደምታስተናግድ ይገለጻል። የተባበሩት መንግስታት ድርጅት ከሁለተኛው የዓለም ጦርነት በኋላ እንደ አውሮፓውያን አቆጣጠር በ1951 በአውሮፓ ውስጥ የስደተኞችን መብት ለማስጠበቅ የስደተኞች ስምምነትን አቋቋመ። እንደ አውሮፓውያን አቆጣጠር በ1967 ኮንቬንሽኑ በተቀረው ዓለም መፈናቀልን ለመፍታት በመሰማራት ስራውን መጀመሩ ይገለጻል። የስደተኞች ስምምነት ሲፈረም 2.1 ሚሊዮን ስደተኞች እንደነበሩ የስታስቲክስ ቁጥራዊ አሃዞች ያሳያሉ። እንደ አውሮፓውያን አቆጣጠር በ1980 በተባበሩት መንግስታት የተመዘገቡት የስደተኞች ቁጥር ለመጀመሪያ ጊዜ ከ10 ሚሊዮን በልጠው እንደነበር አልጀዚራ ዘግቧል። በጎርጎሮሲያኑ 1980ዎቹ በአፍጋኒስታንና ኢትዮጵያ የተደረጉ ጦርነቶች ብቻ የስደተኞች ቁጥርን በእጥፍ ወደ 20 ሚሊዮን እንዲደርስ አድርጓል ተብሏል። የስደተኞች ቁጥራዊ አሃዙ በሚቀጥሉት 2 አስርት ዓመታት ውስጥ የስደተኞች ቁጥር ወጥነት ያለው ሆኖ ቆይቷል ያለው ዘገባው በ2001 ዩናይትድ ስቴትስ አፍጋኒስታን እና ኢራቅን እንዲሁም በ2003 ወረራ በደቡብ ሱዳንና በሶሪያ የእርስ በርስ ጦርነት ጨምሮ በ2021 መጨረሻ የስደተኞች ቁጥር ከ30 ሚሊዮን በላይ እንደሆነ ተመላክቷል። በ2022 የጀመረው የዩክሬን ሩሲያ ጦርነት ከሁለተኛው የዓለም ጦርነት ወዲህ በፍጥነት እያደገ ከመጣው የስደተኞች ቀውሶች አንዱ ሲሆን 5.7 ሚሊዮን ሰዎች ከአንድ ዓመት ባነሰ ጊዜ ውስጥ ዩክሬንን ለቀው እንዲሰደዱ አስገድዷል። መፈናቀሉ ቀጥሎ በ2023 መገባደጃ ላይ 6 ሚሊዮን ዩክሬናውያን በግዳጅ እንደተፈናቀሉ የተባበሩት መንግስታት ድርጅት ይፋ አድርጓል። ከዩክሬን ሩሲያ ጦርነት ቀጥሎ በቅርቡ እስራኤል በጋዛ ሰርጥ ላይ ባደረሰችው የቦምብ ጥቃት በፍልስጤም ሕዝብ ላይ ከፍተኛ ጉዳት አድርሷል ሲል አልጀዚራ የተመድን ሪፖርት ዋቢ አድርጎ አስፍሯል። የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ ባወጣው ሪፖርት ከጥቅምት እስከ ታህሳስ ባለው ጊዜ 1.7 ሚሊዮን የሚደርሱ ሰዎች ከ75% በላይ የሚሆኑ የጋዛ ሕዝብ ተፈናቅለዋል ብሏል። በጋዛ ሰርጥ ያለው ሰብአዊ ሁኔታ እጅግ በጣም አስከፊ ሲሆን 2.3 ሚሊዮን ነዋሪዎች የምግብ እጥረትና የረሃብ ስጋት ተጋርጦባቸዋል ሲል አክሏል። ተመድ የስደተኞች ቀንን አስመልክቶ ባወጣው ሪፖርት በሱዳን የተከሰተውን ጦርነት ተከትሎ ስለተፈናቀሉ ሰዎችም አትቷል። በ2023 በሱዳን በሰራዊቱና በፈጣን ድጋፍ ኃይሎች መካከል የተፈጠረው ግጭት የስደተኞችን ቁጥር ወደ 1.5 ሚሊዮን አሳድጎታል። ከጦርነቱ በፊት ሱዳን ብዙ የሶሪያ ስደተኞችን ተቀብላ እንደነበር ተመላክቷል። በሱዳን ጦርነቱ ሲጀመር ከ93,500 በላይ የሶሪያ ስደተኞች ቁጥር በ2023 ወደ 26,600 ዝቅ ብሏል ያለው አልጀዚራ በርካቶች ወደ ሌሎች ሀገሮች እንደተሰደዱ እንዲሁም ጦርነቱ ሲጀምር በሺዎች የሚቆጠሩ ሱዳናውያን በየቀኑ እየተፈናቀሉ መሆኑን ዘግቧል። በአጠቃላይ በዓለም ላይ ከ69 ሰዎች አንዱ የመሰደድ እድል ይገጥመዋል የተባለ ሲሆን ይህም ወደ 120 ሚሊዮን የሚጠጉ ሰዎች ወይም 1.5% የዓለም ሕዝብ ከቤታቸው እንደሚፈናቀሉ ተመላክቷል። ከእነዚህ ውስጥ 68 ሚሊዮን የሚሆኑት የአገር ውስጥ ተፈናቃዮች ናቸው ያለው አልጀዚራ የተቀሩት ጥበቃ የሚያስፈልጋቸው ስደተኞች 43.4 ሚሊዮን የሚደርሱ ሲሆን ጥገኝነት የሚጠይቁ ሰዎች ደግሞ 6.9 ሚሊዮን መሆናቸውን አመላክቷል። በዓለም አቀፍ ደረጃ ስለ ስደተኞች ሁኔታ ግንዛቤ ለማስጨበጥ የተባበሩት መንግስታት ድርጅት የጎርጎሮሲያኑ ሰኔ 20ን የዓለም የስደተኞች ቀን አድርጎ መደንገጉ የሚታወስ ነው። ተመድ ባወጣው መረጃ በ2024 ከጠቅላላው ስደተኞች ውስጥ 3/4ኛውን 72% ከአምስት ሀገሮች ብቻ የመጡ ናቸው ያለ ሲሆን አፍጋኒስታንና ሶሪያ 6.4 ሚሊዮን፣ ቬንዙዌላ 6.1 ሚሊዮን፣ ዩክሬንና ፍልስጤም 6 ሚሊዮን በማበርከት ቁጥራዊ አሃዙን ከፍ አድርገውታል ተብሏል። በሌላ በኩል የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር ጽህፈት ቤት ዓመታዊ የመፈናቀል ሪፖርት ባወጣው መረጃ እንዳመለከተው በዓለም አቀፍ ደረጃ ትልቁ የስደተኞች ቁጥር በማስተናገድ ኢራን በ3.8 ሚሊዮን ስትመራ በቱርክ 3.3 ሚሊዮን፣ በኮሎምቢያ 2.9 ሚሊዮን፣ በጀርመን 2.6 ሚሊዮን እንዲሁም በፓኪስታን 2 ሚሊዮን እንደሚያስተናግዱ ተገልጿል። በኢራንና ፓኪስታን ውስጥ ያሉ ሁሉም ስደተኞች ማለት በሚቻል መልኩ አፍጋኒስታናዊ ሲሆኑ በቱርክ ውስጥ ያሉ አብዛኞቹ ስደተኞች ደግሞ ሶሪያውያን መሆናቸውን ሪፖርቱ አመልክቷል። ባለፉት አስርት ዓመታት ውስጥ ከቱርክ በስተቀር በእነዚህ ዋና ዋና አስተናጋጅ ሀገራት የስደተኞች ቁጥር ጨምሯል ያለው የአልጀዚራ ዘገባ ከ2021 ጀምሮ በቱርክ ቁጥሩ በ14% መቀነሱን ይፋ አድርጓል። ጀርመን ከዋና ዋና የስደተኞች ምንጭ ሀገራት ጋር የማትዋሰን ብቸኛዋ ዋና አስተናጋጅ ሀገር ነች የተባለ ሲሆን በ2023 መገባደጃ ላይ በጀርመን የሚኖሩ አብዛኞቹ ስደተኞች ከዩክሬን 1.1 ሚሊዮን በመሆን ቀዳሚ ሲሆኑ ሶሪያ 705,800፣ አፍጋኒስታን 255,100 እንዲሁም ኢራቅ 146,500 በማበርከት ይከተላሉ። በግዳጅ የተፈናቀሉ ሰዎች ሀገር ቢመሰርቱ ከጃፓን ቀጥሎ በዓለም ላይ 13ኛ ብዛት ሕዝብ ያላቸው ሀገር ይሆናሉ የተባለ ሲሆን ከእነዚህ በግዳጅ ከተፈናቀሉ መካከል ግማሽ ያህሉ ህጻናት መሆናቸውንና ከፍተኛ ችግሮችን እያስተናገዱ መሆኑን የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር ጽህፈት ቤት ዓመታዊ የመፈናቀል ሪፖርት አመላክቷል። መፈናቀልና ስደት እንዲበዛ የእርስ በርስ ጦርነት፣ ወረራና ድህነት እንዲሁም ስራ አጥነት ትልቁን ድርሻ እንደሚወስዱ ዘገባው አመላክቷል።
ሩሲያ ከምዕራባውያን እየደረሰባት ያለውን መገለል ለማስጠበቅ ፑቲን ቪየትናም መግባታቸው ተነገረ።
በቅርቡ ከሰሜን ኮሪያ አቻቸው ኪም ጆንግ ኡን ጋር ባደረጉት ያልተለመደ ስብሰባ ሁለቱ መሪዎች በሞስኮና ኪየቭ ለሚደረገው ጦርነት የጦር መሳሪያ አቅርቦትን ጨምሮ በአዲስ ስትራቴጂካዊ አጋርነት መስማማታቸው የሚታወስ ጉዳይ ነው። ዝርዝሩ ኑሩ ሀሰን አዘጋጅቶታል። አጥናፉ አበራ እንደሚከተለው ያቀርበዋል።
ሩሲያ በአሜሪካ የሚዘወረውን የምዕራባውያን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ የበላይነትን ፎርሽ ለማድረግ ክፍለ ዘመናትን ያስቆጠረ ትግል አድርጋለች፣ እያደረገችም ትገኛለች። የእነዚህ ሁለት ጎራዎች ውዝግብ በቀድሞ ሶቪየት ህብረት ይበልጥ ይፋ የወጣ አዘቅት ውስጥ መግባታቸው ይነገራል። የሁለቱ ውዝግብ ተባብሶ ቀጥሎ በአሁኑ ሰዓት የሩሲያው ፕሬዝዳንት የምዕራባውያንን ሴራ ለማክሸፍና የሀገራቸውን ሉዓላዊነት አስጠብቆ ለማስቀጠል ከተለያዩ የኤስያ፣ መካከለኛ ምስራቅና የአፍሪካ ሀገራት ጋር ስትራቴጂካዊ አጋርነት በመፍጠር የማይናወጥ አቋማቸውን እያሳዩ ይገኛሉ። ታዲያ በትናንትናው ዕለት የሩሲያው መሪ ወደ ቪየትናም ማቅናታቸውን ሲኤንኤን ዘግቧል። ሩሲያንና ቪየትናምን የሚያስተሳስረው የታሪክ ቱባ ወደ ቪየትናም ጦርነት ይወስደናል። የቪየትናም ጦርነት የሰሜን ቪየትናምን ኮሚኒስት መንግስት ከደቡብ ቪየትናምና ከዋና አጋሯ ከአሜሪካ ጋር ያፋለመ ረጅም የከፋ ጉዳት ያስከተለና ከፋፋይ ግጭት እንደነበር ይነገራል። በአሜሪካና በሶቪየት ህብረት መካከል በተካሄደው ቀዝቃዛ ጦርነት ግጭቱ ተባብሶ መቀጠሉን ታሪክ ያመለክታል። በቪየትናም ጦርነት ከ3 ሚሊዮን በላይ ነፍስ የጠፋ ሲሆን ከእነዚህም መካከል ከ58 ሺህ በላይ የሚሆኑት የአሜሪካ ወታደሮች ናቸው። ፕሬዚዳንት ሪቻርድ ኒክሰን የፓሪስን የሰላም ስምምነት ከፈረሙና በ1973 የአሜሪካ ጦር ከቪየትናም ለቆ እንዲወጣ ትዕዛዝ ካስተላለፉ በኋላ አሜሪካን ከቪየትናም ጋር የገጠመችው ጦርነት አሜሪካውያንን ክፉኛ ከፋፍሏቸው ነበርም ይባላል። የኮሚኒስት ኃይሎች በ1975 ደቡብ ቪየትናምን በመቆጣጠር ጦርነቱን ያቆሙ ሲሆን ሀገሪቱ በሚቀጥለው ዓመት የቪየትናም ሶሻሊስት ሪፐብሊክ ሆና መዋሃዷና ሶቪየት ህብረትም ጦርነቱን በድል በመወጣት የአሜሪካን መሰሪ ዕቅድ ማኮላሸቷ ይነገራል። ታዲያ በዘመናችንም የሩሲያው መሪ ቭላዲሚር ፑቲን ከወዳጅ ሀገራት ጋር ያላቸውን ኢኮኖሚያዊ ግንኙነት ለማሳደግና የምዕራባውያን መገለል ተጽዕኖ እያሳደረ እንዳልሆነ ለማሳየት በርካታ ስራዎችን እየሰሩ ይገኛሉ። ሞስኮ ከሶቪየት የግዛት ዘመን ጀምሮ ለቪየትናም የጦር መሳሪያ ዋና አቅራቢ ስትሆን ተንታኞች እንደሚሉት የጦር መሳሪያና የኃይል አቅርቦት ጉዳዮች ፑቲን ቪየትናምን በሚጎበኙበት ወቅት የሁለቱ አጀንዳዎች እንደሚሆኑ ይናገራሉ። በተጨማሪም ጉብኝቱ ሩሲያ አሜሪካንና ቻይናን ጨምሮ ከተቀናቃኝ ዋና ዋና ሀያላን ሀገራት ጋር ወዳጃዊ ግንኙነት እንድትፈጥር የሚያስችላትን የቪየትናም የውጭ ፖሊሲን ለማመጣጠን ያስችላል ተብለዋል። ባለፈው ዓመት ቪየትናም ሁለቱን የቻይና መሪ ሺጂንፒንግና የአሜሪካን ፕሬዚዳንት ጆ ባይደንን አስተናግዳለች ያለው ዘገባው ያ ጉዞ አሜሪካና ቪየትናም ዲፕሎማሲያዊ ግንኙነታቸውን ወደ አጠቃላይ ስትራቴጂካዊ አጋርነት እንዲያሸጋግሩ አድርጓል ብለዋል። ቪየትናም በአካባቢው እየጨመረ የመጣውን የቻይና ተጽዕኖ ለመከላከል የአሜሪካ የስበት ማዕከልና የዋሽንግተን ኢንዶ ፓሲፊክ ስትራቴጂክ ቁልፍ አካል ነች። ቪየትናም በበኩሏ አሜሪካ ከቻይና ውጭ አቅርቦት ሰንሰለቶቿን ለማስፋፋት በምታደርገው ጥረት እንዲሁም ቻይና በደቡባዊ ክፍሏ የባህር አካል ላይ የምታደርገውን ወታደራዊ ግንባታ በተመለከተ አሜሪካ ባላት ስጋት ተጠቃሚ ለመሆን ትፈልጋለች። ቪየትናም ፑቲንን በማስተናገዷ አሜሪካና አጋሮቿን የሚያበሳጭ ድርጊት ቢሆንም ቪየትናም ከሌሎች ሀገራትም ጋር ያላትን ወዳጅነት አጠናክሯ እንደምትገፋበት ለአጋሮቿ ምልክት እየሰጠች መሆኑ ተመላክቷል። ፑቲን ለ2 ቀናት በቪየትናም የሚያደርጉት ጉብኝት አሜሪካን መሰረት ያደረገ እንደሆነ የሮይተርስን ዘገባ አጣቅሶ ሲኤንኤን ያሰፈረ ሲሆን በሃኖይ የሚገኘው የአሜሪካ ኤምባሲ ቃል አቀባይ ጉዞን በማስመልከት የትኛውም ሀገር ፑቲን የጥቃት ጦርነቱን የሚያስተዋውቅበት መድረክ ሊሰጠው አይገባም ሲሉ ተችተዋል ሲል አስነብበዋል። በሌላ በኩል የሩሲያ መንግስት የዜና ወኪል ቲኤስኤስ ክሬምሊንን ጠቅሶ ባወጣው ዘገባ የሩሲያው መሪ የኮሚኒስት ፓርቲ ዋና ጸሐፊ ንጉየን ፉ ትሮንግና አዲሱ ፕሬዝዳንት ቶላምን ጨምሮ ከቪየትናም ከፍተኛ አመራሮች ጋር እየመከሩ እንደሚገኙ ይፋ አድርገዋል። ልክ እንደ ፒዮንግያንግ ጉብኝት ፑቲን ወደ ሃኖይ ያደረጉት ጉዞ በምዕራባውያን ዘንድ የሚሰጠው አንድምታ ቀላል እንዳልሆነና ሩሲያ በዩክሬን ጦርነት የተጣለባትን ማዕቀብና መሰል መገለሎቿን ለማስቀረት ያለመ እንደሆነም ተንታኞችን ዋቢ አድርጎ ሲኤንኤን በዘገባው አመላክቷል። ቪየትናም ባለፈው ሳምንት ዩክሬንን አስመልክቶ በስዊዘርላንድ የተካሄደውን ዓለም አቀፍ የመሪዎች ጉባኤ ከመቀላቀል ከተቆጠቡ በርካታ የደቡብ ምስራቅ እስያ ሀገራት አንዷ ነበረች። ነገር ግን ፑቲን ከወዳጅ ሀገራት ጋር የሚያደርጉትን ግንኙነትና ከምዕራቡ ዓለም ጋር የሚቃረን አዲስ ዓለም አቀፋዊ ስርዓት ለመመስረት በሚያደርጉት ጥረት ምዕራባውያን ለሩሲያ የሚመኙላት መገለል እንደማይሳካና እንደውም ብዙ ወዳጅ ሀገራት ማፍራት እንደምትችል ያስመሰክሩ ይመስላል። የቪየትናም ኮሚኒስት ፓርቲ ጋዜጣ እንዳስነበበው ከጉብኝቱ በፊት ፑቲን ቪየትናምን በዩክሬን ሩሲያ ጦርነት ላይ ስላሳየችው አቋም በተመለከተ በሰጡት ቃል የቪየትናም ጓደኞቻችን በዩክሬን ቀውስ ላይ ስላላቸው ሚዛናዊ አቋምና ግጭቱን በሰላማዊ መንገድ ለመፍታት ላሳዩት ተግባራዊ ምላሽ እናመሰግናለን። ጥረቱ ሙሉ በሙሉ ከግንኙነታችን መንፈስና ተፈጥሮ ጋር የተጣጣመ ነው ማለታቸው ተመላክተዋል። በሩሲያ የቪየትናም አምባሳደር ዳንግ ሚንኮይ ለቪየትናም የዜና አገልግሎት እንደተናገሩት ጉብኝቱ የሃኖይና ሞስኮን ግንኙነት እንደሚያጠናክር እንዲሁም የሁለቱ ሀገራት መሪዎች የሁለትዮሽ ንግድና ኢኮኖሚያዊ ትብብርን ለማሳደግ ተጨባጭ እርምጃዎች ላይ እንደሚወያዩና እንደሚያቀርቡ እድል ይሰጣል ብለዋል። ቪየትናም ብሪክስን የመቀላቀል ፍላጎት እንዳላት የውጭ ጉዳይ ሚኒስቴር ቃል አቀባይ በግንቦት ወር በሰጡት ቃል ለብሪክስ አባልነት ማስፋፊያ ሂደት ትኩረት እንሰጣለን ማለታቸውን የቪየትናም የመንግስት ሚዲያ ዘግቧል። ሀገሪቱ ባለፈው ሳምንት በሩሲያ በተካሄደው የብሪክስ የውጭ ጉዳይ ሚኒስትሮች ስብሰባ ላይ ለመሳተፍ በምክትል የውጭ ጉዳይ ሚኒስትሯ የሚመራ ልዑካን ቡድን መላኳም የቅርብ ጊዜ ትውስታ ነው።
በደቡብ ቻይና ባህር የቻይና ባህር ጠባቂዎች በፊሊፒንስ ጀልባና ሰዎች ላይ የስለት መሳሪያ ጥቃት አደረሱ ተብሏል።
ከአሜሪካ ጋር የጋራ የደህንነት ስምምነት ያላት ፊሊፒንስ አብዛኛው የደቡብ ቻይና ባህር የኔ ነው የምትለው ቻይናን የቀጠናው እንቅስቃሴን ትቃወማለች። አብርሃም በለጠ።
በዓለማችን ወሳኝ ከሆኑት ስልታዊ ወይም ስትራቴጂክ ጠቀሜታ ካላቸው የውሃ ክፍሎች አንዱ ነው የደቡብ ቻይና ባህር። 3.5 ኪሎ ሜትር ስኩዌር ስፋት ያለው ባህሩ በትሪሊየን ዶላሮች የሚገመት የንግድ እንቅስቃሴ ይደረግበታል። በየዓመቱ የዓለማችን አንድ ሶስተኛ የንግድ መርከቦች ምልልስም ይከናወንበታል። ከፍተኛ የአሳ ምርትም እንዳለው ይነገራል። ከዚሁ ቀጠና ከቅርብ ጊዜያት ወዲህ ውጥረቶች በርከት እያሉ ነው። ቻይና በውሃማ ክፍሉና ደሴቶች ላይ ወታደራዊ እንቅስቃሴዋን እያጠናከረች መሆኑ ለቀጠናው ሀገራትና ወዳጆቻቸው ምቾት የነሳ ጉዳይ ነው። በዚህም ደጋግሞ ሲወቅሷት ይስተዋላል። ቻይና ግን በቀጠናው ወታደራዊ እንቅስቃሴዋን ማጠናከሩን ተያይዘዋለች። 90% የባህሩ ክፍል የኔ ነውም ባይ ናት። ለዚህም የቀጠናውን ሉዓላዊነት ለማስከበር ትንቀሳቀሳለች። በዓለማችን ትልቅ የመርከቦች እንቅስቃሴ ከሚደረግባቸው ቀጠናዎችም አንዱ ነው። የቻይናን እንቅስቃሴ ከሚቃወሙ የቀጠናው ሀገራት መካከል ፊሊፒንስ ትጠቀሳለች። ቻይና ፊሊፒናውያን አሳ ማስገርን እንዲያቆሙና ከቻይና ፍቃድ ውጭ የሆኑ እንቅስቃሴዎችን እንዳያደርጉ ትከለክላለች። በትላንትናው ዕለትም የቻይና ባህር ጠባቂዎች ፊሊፒናውያን ላይ ጥቃት ፈጽመዋል። በስለት መሳሪያ የታገዘ ጥቃት ሲያደርሱ የሚያሳይ ምስልም ወጥቷል። የፊሊፒንስ ጀልባ ላይ ጉዳት፣ ሰዎቹ ላይ ደግሞ ቁስለት ማድረሳቸውም ተገልጿል። ፊሊፒንስ የቻይና ጠባቂዎች እንደ ባህር ላይ ወንበዴዎች በስለት መሳሪያዎች ጥቃት መፈጸማቸውን ነቅፋለች። ይኸው የቅርብ ክስተት በሀገራቱ መካከል ያለውን የደቡብ ቻይና ባህር ግጭት ወደ ከፋ ደረጃ እንዳይወስደው ስጋት አሳድሯል። የቻይና የውጭ ጉዳይ ሚኒስቴር በበኩሉ በባህር ዳርቻው በግጭቱ ጠባቂዎቹ የወሰዱት የሕግ ማስከበር እርምጃ ሙያዊ ነው፣ በፊሊፒንስ ሰራተኞች ላይም ቀጥተኛ እርምጃ አልተወሰደም ብሏል። የፊሊፒንስ ጦር በሰጠው መግለጫ በበኩሉ የቻይና የባህር ጠባቂዎች እንደ ባህር ላይ ወንበዴ በስለት መሳሪያዎች በፊሊፒንስ ጀልባና ሰዎች ላይ ጉዳት አድርሰዋል፣ ፊሊፒናውያኑ ግን በባዶ እጃቸው ነው የተፋለሙት ብለዋል። ጉዳዩ ለጦርነት ጠብ ጫሪነት መሆኑንም ጠቁሟል። ዩናይትድ ስቴትስ አሜሪካ ስልታዊ ጠቀሜታ ባለው የደቡብ ቻይና ባህር ላይ የቻይና የበላይነት መጨመር የማይዋጥላት በመሆኑ በቀጠናው ያላትን ተጽዕኖ ላለማጣት ከቀጠናው ሀገራት ጋር ወዳጅነትና ስምምነት አላት። ከፊሊፒንስ ጋርም አስርተ ዓመታት የተሻገረ የጋራ የደህንነት ስምምነት አላት። ቻይና በበኩሏ ያለ ፍቃድ በባህሩ ላይ የሚንቀሳቀሱና አጠራጣሪነት ያለባቸውን መርከቦችን የመያዝ ስልጣን በቅርቡ ለባህር ላይ ጠባቂዎቿ ሰጥታለች። አሜሪካ የአሁኑን የሀገራቱን ግጭት ተከትሎ ከፊሊፒንስ ጎን እንደምትቆም በመግለጽ የተስፋፊነትና ኃላፊነት የጎደለው ያለችውን የቻይናን ተግባር ኮንናለች። የፊሊፒንስ ፕሬዚዳንት ፈርዲናንድ ማርኮስ ከአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር በነበራቸው የስልክ ቆይታ ብሊንከን የቻይና ተግባር አሜሪካ ከፊሊፒንስ ጋር ባላት የጋራ ደህንነት ስምምነት አማካኝነት ያላትን ቁርጠኝነት አሳንሶ ከግምት ውስጥ ያስገባና የቀጠናውን መረጋጋት ያላማከለ ነው ብለዋል። የቻይና የባህር ላይ ጠባቂዎች በፊሊፒንስ ወታደራዊ ንብረቶች ላይም ሆነ ሰዎች ላይ የፈጸሙት ጥቃት በስምምነቱ መሰረት አሜሪካ ፊሊፒንስን እንድታገዝ የሚያደርጉ ተግባራት ናቸው እየተባለም ነው። ፊሊፒንስም ሆነች ሌሎች በቀጠናው የሚገኙ ሀገራት በደቡብ ቻይና ባህር አብዛኛው ውሃማ ክፍልም ሆነ ደሴቶች ላይ ቻይና የኔ ነው ማለቷን ይቃወማሉ። ቤጂንግ በበኩሏ ሉዓላዊ ግዛቴ ነው በሚል ወታደራዊ መሰረቷን እያጠናከረችበት ትገኛለች። አሜሪካም ከቀጠናው ወዳጆቿ ጋር በመሆን የቻይናን እንቅስቃሴ እየኮነነች ነው። ነገሮች በዚሁ ከቀጠሉና ቻይናና ፊሊፒንስ ወደ ግጭት የሚያመሩ ከሆነ ግን አሜሪካም ወደ ጦርነቱ መግባቷ ነው የሚሉ አልታጡም። ይህም ዓለምን ለሌላ ግዙፍ ጦርነት ስጋት ውስጥ እንድትወድቅ ያደርጋታል። ለአሜሪካ የደቡብ ቻይና ባህር ጉዳይ ወሳኝ ጉዳይም ነው። የደቡብ ቻይናን ባህር ቤጂንግ ሙሉ ለሙሉ ጠቀለለች ማለት በቀጠናው በተለይ በፓስፊክ ያለውን የአሜሪካ ተስፋፊነት ይገድበዋል ይላሉ። የዓለማችን በርካታ ዓሳ የሚወጣው ከዚሁ ስፍራ በመሆኑ ቤጂንግ ሌሎች ሀገራት የባህሩ ይገባኛል ጥያቄ ላይ እርማቸውን እንዲያወጡ ትፈልጋለች። ቻይና 40% የሚሆነው የጦር መሰረቷን የገነባችው እዚሁ ባህር ላይ በመሆኑ ይህም ባህር የነካ ሉዓላዊነቴን እንደነካ ቆጥረዋለሁ ስትል አሜሪካና ጎረቤቶቿን ታስጠነቅቃለች። በዚህ ባህር የኒውክሌር መሳሪያን ጨምሮ በርካታ ታክቲካል የጦር መሳሪያዎች፣ አውሮፕላን ተሸካሚ መርከቦችና የባህር ሰርጓጅ የጦር መርከቦችን አስታጥቃ በተጠንቀቅ እየጠበቀችም ትገኛለች። የባህሩ ጉዳይ ወደ ቻይናም ያደላ ይመስላል።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ።
ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ተመልካቾቻችን፣ ዕለታዊ ዜናችን የቢዝነስ መረጃዎችን ወደ እናንተ የሚያደርስበት ሰዓት ላይ ደርሷል። የኢትዮጵያ ኢንዱስትሪ ፓርኮች ኮርፖሬሽን በኢንዱስትሪ ፓርኮች ከሚገኙ 131 ኢንቨስተሮች ውስጥ 55% የሀገር ውስጥ ባለሀብቶች መሆናቸውን አስታወቀ።
የኮርፖሬሽኑ ዋና ስራ አስፈጻሚ አቶ አክሊሉ ታደሰ ኮርፖሬሽኑ ለሀገር በቀል ባለሀብቶች ያዘጋጀውን ልዩ እድል በሚመለከት ለሀገር ውስጥ ባለሀብቶች ገለጻ አድርገዋል።
ገለጻውና ጉብኝቱ የተደረገው በቦሌ ለሚ ኢንዱስትሪ ፓርክ ሲሆን በወቅቱ አቶ አክሊሉ ታደሰ እንደተናገሩት ከ2 ዓመት በፊት በኢንዱስትሪ ፓርኮች የነበረው የሀገር ውስጥ ባለሀብቶች ተሳትፎ ዝቅተኛ ነበር። ይህም አጠቃላይ በፓርኮቹ ከሚገኙ ኢንቨስተሮች የሀገር ውስጥ ባለሀብቶች ድርሻ 10% ብቻ ነበር ብለዋል።
ስራ አስፈጻሚው አሁን ላይ የሀገር ውስጥ ባለሀብቶች 55% መሆናቸውንና ለዚህም መንግስት በርካታ ስራዎችን መስራቱንና አሁን ላይ የተለያዩ ማሻሻያዎችን ማድረጉንም አስታውቋል።
ከተሰሩ ስራዎች መካከልም የታሪፍ ማሻሻያ፣ የ40 ዓመት ውል፣ የለማ መሬት፣ የገበያ ትስስርና ሌሎች የሀገር ውስጥ ባለሀብቶችን ተጠቃሚ የሚያደርጉ ማሻሻያዎች መኖራቸውን ጠቅሰዋል።
ስራ አስፈጻሚው አክለው መንግስት ለሀገር ውስጥ ባለሀብቶች ልዩ ትኩረት መስጠቱንና ባለሀብቶች በኢንዱስትሪ ፓርኮች ኢንቨስት እንዲያደርጉ ጥሪ አቅርበዋል። መረጃውን ያገኘነው ከኮርፖሬሽኑ ማህበራዊ ትስስር ገጹ ነው። በ2016 በጀት ዓመት 10 ወራት የ170 አምራች ኢንዱስትሪዎች የኃይል አቅርቦት ጥያቄ መመለስ ተችሏል ተባለ።
በኢንዱስትሪ ሚኒስቴር የኢትዮጵያ ታምርት ፕሮጀክት ጽሕፈት ቤት የኢትዮጵያ ታምርት ንቅናቄ መምራት የሚያስችል ከ2016 እስከ 2018 ለ3 ዓመታት የሚቆይ እቅድ ተግባራዊ በመደረጉ የ2016 የ10 ወራት አፈጻጸም ግምገማን አካሂዷል።
በ2014 በጀት 12% የነበረውን የብድር አቅርቦት መጠን በ2016 ወደ 16% ከፍ ማለቱንም ጠቁመዋል።
ላለፉት 10 ወራት 710 አዳዲስ ኢንቨስትመንት መሳብ መቻሉንና የአነስተኛና መካከለኛ አምራች ኢንዱስትሪዎች ሽግግር የተፋጠነ እንደነበር እንዲሁም ከመሰረተ ልማት አንጻርም የመሬት፣ የኃይልና የትራንስፖርት አቅርቦት ውጤት አስመዝግቧልም ተብሏል።
በክልል ከተሞች 12,000 ሄክታር መሬት ለአምራች ኢንዱስትሪዎች የተላለፉበትና ለ170 አምራች ኢንዱስትሪዎች የኃይል አቅርቦት ጥያቄዎች ምላሽ መስጠት መቻሉን የሚኒስቴር መስሪያ ቤቱ መረጃ ያመላክታል።
በኢትዮጵያ የመጀመሪያ የሆነው የማይክሮ አልጌ ወይንም ስፓይሩሊና ምርምርና ማምረቻ ማዕከል ተመርቋል።
በባዮና ኢነርጂ ቴክኖሎጂ ኢንስቲትዩት አማካኝነት ባለፉት 3 ዓመታት የምርምርና የልማት ስራው ሲጠና የቆየው የምርምርና ማምረቻ ማዕከሉ ግንባታ ተጠናቆ በዛሬው ዕለት በዝዋይ አዳሚ ቱሉ ተመርቋል።
1200 ካሬ ሜትር ላይ ግንባታ ያረፈው የምርምር ማዕከሉ 8.2 ሚሊዮን ብር ወጪ የተደረገበት ሲሆን በወር ከ30 ኪሎ ግራም በላይ የማይክሮ አልጌ ማምረት ይችላልም ተብሏል።
በዓለም አቀፍ ደረጃ በከፍተኛ ሁኔታ በአልሚ ምግቦች ተፈላጊነት አለው የተባለ ሲሆን የስነ ምግብ ይዘቱ ከፍተኛ የሆነው የስፓይሩሊና ንጹህ ዘር መለየትና ማምረት በሀገር ኢኮኖሚ ላይ ከፍተኛ አስተዋጽኦ እንዳለውም ተጠቅሷል።
ከኦሮሚያ ግብርና ምርምር ተቋም ጋር በመተባበር በአዳሚ ቱሉ ግብርና ምርምር ማዕከል ተገንብቶ ለአገልግሎት ክፍት የሆነው ማዕከሉ በቀጣይ ባለሀብቶችና ተቋማት በዚህ ተግባር ላይ የተሰማሩ ዜጎችን የማስተማርና የማሰልጠን ስራ እንደሚሰራም ተመላክቷል። ዘገባው የባልደረባችን ውብርስት አግማሴ ነው።
የቦይንግ አደጋ ተጎጂ ቤተሰቦች ድርጅቱ የ25 ቢሊዮን ዶላር ቅጣት ጠየቁ።
በሁለት የቦይንግ 737 ማክስ አውሮፕላን አደጋ የተጎጂ ቤተሰቦች ክስ እንዲቀርብላቸውና 24.8 ቢሊዮን ዶላር እንዲቀጣ ጠይቀዋል።
የቤተሰቦቹ ጠበቃ ፖል ካሴል ለቦይንግ ወንጀሎች ከፍተኛ የሰው ልጅ ኪሳራ በማለት በአደጋው ምክንያት ገንዘቡ ትክክለኛና ግልጽ በሆነ መልኩ ተገቢ ነው ብለዋል።
ጠበቃው ባወጣው ባለ 32 ገጽ ደብዳቤ ላይ ከሳሾች እንደ አውሮፓውያን አቆጣጠር በ2018 እና በ2019 በተከሰቱት ሁለት አደጋዎች 346 ሰዎች ሲሞቱ የአሜሪካ መንግስት ድርጅቱን በመምራት ላይ ያሉትን ለፍርድ ማቅረብ እንዳለበት አመላክቷል።
ደብዳቤውንም ተከትሎ የቦይንግ ዋና ስራ አስፈጻሚ ዴቭ ካልሁን ለኮንግረሱ ማስረጃ ሲሰጥ ለደረሰብን ሀዘን ይቅርታ ጠይቃለሁ ብሏል።
ሁለት 737 ማክስ አውሮፕላኖች በተለያዩ ግን ተመሳሳይ አደጋዎች 346 ሰዎች ሕይወታቸውን አጥተዋል። ሁለቱም አደጋዎች ከተሳሳቱ የበረራ መቆጣጠሪያ ስርዓት ጋር የተገናኙ መሆናቸውም የሚታወስ ጉዳይ ነው።
በ2018 የተከሰተው አደጋ ንብረትነቱ የማሌዥያ በሆነው የቦይንግ 737 ማክስ አውሮፕላን ሲሆን በ2019 የተከሰተው ደግሞ ንብረትነቱ የኢትዮጵያ አየር መንገድ በሆነው የቦይንግ 737 ማክስ አውሮፕላን መሆኑ የሚታወስ ነው።
ዕለታዊ ዜናችን እንደቀጠለ ነው ተመልካቾቻችን። አሁን ደግሞ በዝርዝር ወደምንመለከታቸው የቢዝነስ መረጃዎቻችን እናልፋለን። አሁንም አብራችሁን ሁኑ። በአውሮፓ የኤሌክትሪክ ተሽከርካሪ ገበያ በግንቦት ወር ከፍተኛ ቅናሽ አሳይቷል ተብሏል።
የኤለን ማስክ ኩባንያ ቴስላ በአውሮፓ ህብረት ውስጥ ከነበረው የኤሌክትሪክ ተሽከርካሪዎች ከነበረው ገበያ የ34.2% ቅናሽ ማስመዝገቡን ተገልጿል። ኤዳና ሰለሞን ተጨማሪ ይዛበታለች።
በአውሮፓ የኤሌክትሪክ ተሽከርካሪ ዋጋ በከፍተኛ ሁኔታ እየጨመረ ከሄደ በኋላ የመኪና ተፈላጊነት እየቀዘቀዘ እንደሆነ መረጃዎች ያመላክታሉ። በተለያዩ ሀገራትን በተመጣጣኝ ዋጋ የተሻለ ሞዴሎችን ለማምረት የሚደረገው ፉክክር እያደገ መሆኑ ደግሞ ለሀገር ውስጥ ምርት አሉታዊ ተጽዕኖ እንደሚያመጣ ይጠበቃል። በአውሮፓ ህብረት ውስጥ አዳዲስ የባትሪ ኤሌክትሪክ መኪናዎች ሽያጭ ከአንድ ዓመት በፊት በ12% ቀንሶ ነበር። ጀርመን ደግሞ የ30% የኤሌክትሪክ ተሽከርካሪ ሽያጭ መቀነስ እንዳስመዘገበች መረጃዎች ያመላክታሉ። ይህ ቅናሽ በአውሮፓ አውቶሞቢል አምራቾች ማህበር ላይ ከፍተኛ ተጽዕኖ ሲኖረው በሀገሪቱ ላይ በኤሌክትሪክ ተሽከርካሪ ሽያጭ የ16% ቅናሽ አሳይቷል። የኤሎን መስክ ኩባንያ በግንቦት ወር በአውሮፓ ህብረት ውስጥ የ34.2% ቅናሽ አስመዝግቧል። የአውሮፓ የትራንስፖርት እና አካባቢ ቡድን ባወጣው መግለጫም የአሁኑ የኢቪ ገበያ መቀዛቀዝ ለዓመታት ሲጠበቅ የቆየ ሲሆን የሚቀጥለው የአውሮፓ ህብረት አዳዲስ የተሽከርካሪ ሞዴሎች ወደ ገበያው ሲገቡ ሽያጩ ከ2025 ጀምሮ መነሳት እንደሚጀምሩ ተገልጸዋል። በቅርቡ ወደ ህብረቱ ከሚገቡ የኤሌክትሪክ ተሽከርካሪዎች መካከል ሙሉ በሙሉ በኤሌክትሪክ የሚሰሩ ሞዴሎች hybrid መኪናዎች የተመዘገቡ ሲሆንም አዲስ የአውሮፓ ህብረት የመንገደኞች መኪና ምዝገባዎች ውስጥ 48.9 በመቶን የያዙት ሲሆን ይህም ከአንድ ዓመት በፊት ከነበረው የ46.2% ብልጫ እንዳለው ተመላክቷል። በግንቦት 2023 ሙሉ በሙሉ በኤሌክትሪክ የሚሰሩ መኪኖች የገበያ ድርሻ ከ13.8% ወደ 12.5% ሲወርድ የሃይብሪድ ዝርያዎች ድርሻ ግን ከ25% ወደ 29.9% ከፍ ብሏል። በተለያዩ ሀገራትም በተመጣጣኝ ዋጋና በተሻለ ሞዴል ማቅረባቸው በሀገሩ ገበያ ላይ ተጽዕኖ ማሳደሩ አልቀረም ነው የተባለው። የሀገር ውስጥ የኤሌክትሪክ ተሽከርካሪ ምርቶችን ለማበረታታት በሚል የአውሮፓ ህብረት በቻይና በተመረቱ ኤሌክትሪክ ተሽከርካሪዎች ላይ ከግንቦት ወር ጀምሮ እስከ 38.1% የሚደርስ ጊዜያዊ ታሪፍ እንደሚጥል ማስታወቁ የሚታወስ ነው።
የዌስት ጄት የአየር መንገድ ኩባንያ ሰራተኞች የደሞዝ ጭማሪና የስራ ሁኔታ እንዲሻሻል ለማድረግ የስራ ማቆም አድማ ሊያደርጉ እንደሆነ ተገለጸ።
የስራ ማቆም አድማውንም ተከትሎ በድርጅቱ የሚከናወኑ 40 በረራዎች እንደሚሰረዙ የተገለጸ ሲሆን ለ6500 ደንበኞችን መጉላላት እንደሚፈጥር ተዘግቧል። ኢዳና ሰለሞን ያዘጋጀችውን ዝርዝር ሀብታሙ አብርሃም እንደሚከተለው ያቀርበዋል።
የዌስት ጄት አየር መንገድ እንደ አውሮፓ አቆጣጠር በ1994 የተመሰረተና ዋና መስሪያ ቤቱን በካልጋሪ አልበርታ ውስጥ ያደረገ ተቋም ነው። ድርጅቱ በ220 ሰራተኞች በ3 አውሮፕላኖችና በ5 መዳረሻ ቦታዎች ብቻ ስራ የጀመረ ሲሆን በአሁኑ ሰዓት በካናዳ ውስጥ ሁለተኛው ትልቁ አየር መንገድ ለመሆን ችሏል። ለዓመታት ስኬታማ የነበረው አየር መንገድ አሁን ላይ በኩባንያ ውስጥ አለመግባባት መፈጠሩን ተከትሎ የስራ ማቆም አድማ ሊደረግ እንደሆነ ተገልጿል። ዌስት ጄት ኩባንያ በአውሮፕላኑ ጥገና መሐንዲሶችና ሌሎች የቴክኒክ ኦፕሬሽን ሰራተኞች የስራ ማቆም አድማ ሊያደርጉ ይችላሉ የሚል ስጋት ምክንያት ስራ ለማቆም መገደዱን አስታውቋል። የዌስት ጄት አየር መንገድ የሜካኒክስ ማህበር ለአገልግሎት አቅራቢው የ72 ሰዓታት የስራ ማቆም አድማ ጊዜ ገደብ መስጠቱንም መረጃዎች ያመለክታሉ። የስራ ማቆም አድማው ወደ 681 የሚጠጉ የአውሮፕላን ጥገና መሐንዲሶችና ሌሎች የሰለጠኑ ሰራተኞችን የሚያካትት መሆኑን ህብረቱ አስታውቋል። በሚጠበቀው የስራ ማቆም አድማ ምክንያት በድርጅቱ በሚከናወኑ የበረራ ሰዓቶች ማለትም 40 የሚደርሱ በረራዎችን እንደሚሰርዝ ያስታወቀ ሲሆን ይህ ደግሞ 6500 ደንበኞችን የሚጎዳ መሆኑን ተናግሯል። የተሳፋሪዎችና የአየር መንገዱ መብትና ግዴታዎችን በሚደነግጉት ደንቦች መሰረት ለተሰረዙት ጉዞዎች ሁሉ ለደንበኞች ሙሉ ገንዘብ የመመለስ ግዴታ እንዳለበት ተገልጿል። አየር መንገዱ ምንም እንኳን በስራ ማቆም አድማው ምክንያት ደንበኞቹን በፈለጉት ሰዓት አገልግሎት መስጠት ባለመቻሉ ይቅርታ ጠይቆ በሌላ ተፎካካሪው አየር መንገድ አገልግሎት ላይ ደንበኞቹ ያለምንም መንገላታት አገልግሎት ያገኙ ዘንድ እየሰራ እንደሆነ ገልጿል። አየር መንገዱ ለምግብና ለመስተንግዶ እንዲሁም ለካሳ ከተመላሽ ገንዘብ በጉዞ ርቀት ተወስኖ ከ400 እስከ 1000 ዶላር መካከል እንደሚከፈል ተገልጿል። የካናዳ Industrial Review Board በአገልግሎት አቅራቢውና በአውሮፕላን ሜካኒክስ ወንድማማችነት ማህበር መካከል የተፈጠረውን አለመግባባት ለመፍታትም ውይይቶች እየተካሄዱ እንደሆነ ተገልጿል። የዌስት ጄት ሰራተኞችም የስራ ሁኔታን ለማሻሻልና የደሞዝ ጭማሪ ለማግኘት ጥያቄ እያቀረቡ ይገኛሉ። የኢንዱስትሪ ግንኙነት ቦርዱ እነዚህን ጉዳዮች በተቻለ ፍጥነት ለመፍታት ዝግጁ እንደሆነም አስታውቋል።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ተመልካቾቻችን፣ በርካታ መረጃዎችን ወደ እናንተ ያደረሰው የዕለቱ የኬቲቪ ዜናችን ይህን ይመስል ነበር።
የዕለቱን ዜናዎች ወደ እናንተ በማድረስ ንጉሱ በቃሉና ላምሮትን ያለም ከመላው ስቱዲዮ ባልደረቦቻችን ጋር ቆይታ አድርገናል። ከሌሎች መሰናዶች ጋር መልካም ቆይታ።